ከ2 ዓመት በፊት የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ የልደት በዓሉን በድምቀት ያከበረው የኢትዮጵያ ቴሌቪዥን ወይንም ኢቢሲ ሁለት ወቅታዊ ፈተናዎች ከፊቱ እንደተደቀኑበት አምኗል። እነዚህም የጣቢያው የማስታወቂያ ገቢ ድርሻ ከጊዜ ወደ ጊዜ እየተመናመነ መምጣቱና የበርካታ ተመልካቾች ወደ ግል የሳተላይት ጣቢያዎች ፊታቸውን ማዞራቸው እንደሆነ ማኔጅመንቱ ከከፍተኛ አዘጋጆች ጋር በቅርቡ ባደረገው የውስጥ ውይይት ተብራርቷል። በተለይም መንግስት አንድ ልማታዊ የኢኮኖሚ ማህበረሰብን ለመፍጠር በሚያደርገው ያለሰለሰ ጥረት ወቅታዊና ትኩስ መረጃ ለአድማጭ ተመልካቾች በማቅረቡ ረገድ ጣቢያው ለረዥም ዓመታት የማይተካ ሚና ሲጫወት እንደነበርና ሆኖም ይህ ሚናው ከቅርብ ጊዜ ወዲህ በአዳዲስ ጣቢያዎች ወደ ገበያው መጉረፍና በማህበራዊ ሚዲያው ማየል የተነሳ ፈተና ውስጥ መግባቱ ተመላክቷል። ጣቢያው ሀገራዊ ሚናውን ለማስጠበቅ ታዲያ ጊዜ ሳይሰጥ መውሰድ ያለበትን የእርምት እርምጃ አስመልክቶ ከከፍተኛ አዘጋጆች ጋር በስፋት እንደተነጋገረ በውይይቱ ላይ የተሳተፉ የጣቢያው አንድ የወቅታዊ ፕሮግራም ከፍተኛ አዘጋጅ ተናግረዋል። ይወሰዳሉ ተብለው አቅጣጫ ከተያዘባቸው እርምጃዎች መካከል አንዱ ጣቢያውን በቻይናው ሲጂቲኤን የቀድሞ ሲሲቲቪ ማለት ነው መልክ መልሶ ማዋቀርና 24 ሰዓት ሙሉ ዜናና ዘጋቢ ፊልሞችን ብቻ የሚያስተላልፍ ጣቢያ እንዲሆን ማስቻል ነው። ይህን ማድረግ አሁን ወደ ገበያው እየመጡ ያሉ የሳተላይት የግል ጣቢያዎችን ልቆ ኢቢሲ በአሸናፊነት እንዲወጣ ያስችለዋል ተብሎ እንደታመነ እኚሁ ምንጭ ለዋዜማ ዘጋቢ አብራርተዋል ተብሏል። በዚሁ መነሻ ጣቢያውን የ24 ሰዓት የዜና ጣቢያ ለማድረግ ጥናት መጀመሩንና ጥናቱ ሲጠናቀቅም ዶክተር ነገሪ ሌንጮ ለሚመሩት ቦርድ ቀርቦ እንደሚጸድቅ እኚሁ የጣቢያው ባልደረባ ተናግረዋል። ዋናው ኢቲቪ ወይንም ኢቢሲ በአገር ቤትና በዓለም አቀፍ ቋንቋዎች ያስተላልፋቸው የነበሩ ፕሮግራሞችን ጨምሮ ዜና ነክ ያልሆኑ የመዝናኛ ዝግጅቶችን ሙሉ በሙሉ በማጠፍ ወደ ኢቢሲ 3 ለማዘዋወር ሀሳቡ መኖሩም ተመልክቷል። ኢቢሲ 3 እሁድ መዝናኛን ጨምሮ ሁሉንም የማህበራዊ የስፖርት ዝግጅቶችን እንዲያስተላልፍ ውጥን ተይዞለታል። ዋናውን ጣቢያ ሙሉ በሙሉ ወደ ዜና ጣቢያ ወይንም news channel እስኪሸጋገር ድረስ የዜናና ወቅታዊ ጉዳዮችን አቀራረብ ከቀጥተኛ የልማታዊ ደረቅ ዘገባነት አውጥቶ በህዝብ ጥያቄዎች ዙሪያ የሚያጠነጥን ቅሬታ ተኮር፣ ለህዝብ ጆሮ ሳቢና አይነግቡ የሆኑ የዘገባ አሰራሮችን ለመከተል የኢቢሲ ጋዜጠኞችን በባለሙያዎች ተከታታይ ስልጠና እንዲያገኙ እንደሚደረግም ታውቋል። ይህ የስልጠና መርሃ ግብር መሪ ጋዜጠኞችን ወደ ቻይና በመላክ ጭምር ማሰልጠንን ያካትታል። ይህ በእንዲህ እያለ በአጭር ጊዜ ውስጥ ከፍተኛ ተቀባይነትና ተወዳጅነትን ያገኘው የቃና ቴሌቪዥን ጣቢያ ለተመልካች ከሚያቀርባቸው ተከታታይ የውጭ ፊልሞች ባሻገር በሀገራዊ ጉዳዮች የሚያተኩሩ ዜናዎችን እንዲያቀርብ ከብሮድካስት ባለስልጣን ግፊት እየተደረገበት እንደሚገኝ ምንጮች ጠቁመዋል። ይህን ተከትሎ 6 ወር በማይሞላ ጊዜ ውስጥ የዜና መርሃ ግብር ለመጀመር መሰናዶ እያደረገ ይገኛል። ዜናዎቹ መንግስት ለህዝብ እንዲደርሱለት የሚሻቸው ቁልፍ መልእክቶችን ያዘሉ እንደሚሆኑና ሆኖም የአቀራረብ ፎርማታቸው ቃና በመረጠው መንገድ እንደሚሆን ተጠቅሷል። ከቃና ቴሌቪዥን ጣቢያ የተገኙ ምንጮች በበኩላቸው ዜና የማቅረቡ ሀሳብ በመንግስት ግፊት የመጣ ሳይሆን ቀድሞም በጣቢያው ባለቤቶች የተጠነሰሰ እንደሆነ ይናገራሉ። የመንግስት ጫና እንዳለበት የሚናገሩ ምንጮች በበኩላቸው እንደ ማስረጃነት የሚያቀርቡት ጣቢያው የቪዲዮ ክምችት ወይንም footage ከዋናው የኢቢሲና የዋልታ ኢንፎርሜሽን ማዕከል በነጻ እንደ ልብ እንዲያገኝ ሁኔታዎች እንደተመቻቹለት በመጥቀስ ነው። በግንቦት ወር መጨረሻ ምናልባትም ግንቦት 20 የፋና ብሮድካስቲንግ ኮርፖሬሽን የቴሌቪዥን ጣቢያውን በተሻለ ፎርማትና አቀራረብ ለማስጀመርና ለማስመረቅ ርብርብ እየተካሄደ ይገኛል። ፋና ብሮድካስቲንግ ኮርፖሬሽን በዋና መስሪያ ቤቱ በሚገኘው ህንፃ 11ኛ ፎቅ ላይ ዘመናዊ የቴሌቪዥን ስቱዲዮ አስገንብቶ ያጠናቀቀ ሲሆን የሶኒ ኤሌክትሮኒክስ የስቱዲዮ ቁሳቁሶች አቅርቦለታል። የሰው ኃይል ምልመላውንም በአሁኑ ሰዓት ከሞላ ጎደል እያገባደደ ይገኛል። የተሻለ አቅም አላቸው ተብለው የሚታመኑ ወጣቶችም ከዋናው የኢቢሲ ጣቢያ እየኮበለሉ ወደ ፋና ብሮድካስቲንግ ኮርፖሬሽን በመሄድ ላይ መሆናቸውን በሁለቱ ጣቢያዎች መካከል በኃላፊዎች ደረጃ ለመነጋገር እንዳስገደደ ይነገራል። ከነዚህ ጣቢያዎች በተጓዳኝ የዋልታ ኢንፎርሜሽን ማዕከል የራሱን ቴሌቪዥን ጣቢያ በሙሉ ኃይል ለመጀመር የውስጥ አደረጃጀቱን እያስተካከለ ሲሆን ጣቢያው በዋናነት በልማታዊ ዘጋቢ ፊልሞች ላይ ትኩረት አድርጎ ለመስራት ፍላጎት አለው። የሙከራ ስርጭቱን ከጀመረም ሰነባብቷል። ከነዚህ ጣቢያዎች ባሻገር በርካታ ባለሀብቶችንና ታዋቂ ግለሰቦችን በማሰባሰብ ኢትዮጵያን ሬኔሳንስ ቲቪ በሚል መጠሪያ የ24 ሰዓት የዜናና ወቅታዊ ጉዳዮች ጣቢያ በመመስረት ሂደት ላይ ይገኛል። የሪፖርተር ጋዜጣ መስራችና ባለቤት አቶ አማረ አረጋዊ እንደሚመሩት የተነገረለት ይህ የሳተላይት ጣቢያ መቀመጫውን አሜሪካ አድርጎ የሚንቀሳቀስ የሳተላይት ጣቢያ ይሆናል ተብሏል። የወኪል ቢሮ በአትሌት ገብረእግዚአብሔር ባለቤትነት በተያዘውና ቦሌ ከቀነኒሳ ሆቴል ጎን በሚገኘው የአውሎ ህንፃ ላይ መልክ ይገኛል። አትሌቱን ጨምሮ ሻለቃ ኃይሌ ገብረስላሴን፣ አቶ ዘመዴነህ ንጋቱንና ሌሎች ከ20 በላይ ታዋቂ ባለሀብቶችን በባለቤትነት እንደያዘም ተነግሯል። መንግስት የመረጃ ፍሰቱን በቀጥታም ይሁን በተዘዋዋሪ ለመቆጣጠር ካለው ፍላጎት የተነሳ የብሮድካስትም ሆነ የህትመት ሚዲያዎች ፍቃድ ወደ ግል ተቋማት ሲያስተላልፍ ሚዲያው አፍራሽ ሚናን ሊጫወቱ ይችላሉ በሚላቸው ግለሰቦችም ሆነ ድርጅቶች እጅ እንዳይወድቅ ከፍተኛ ጥንቃቄ ያደርጋል። እንደ ምሳሌም አፍሮ ኤፍኤም 105.3 ሬዲዮ ጣቢያ የዲፕሎማቲክ ማህበረሰቡን ተደራሽ ለማድረግ ታስቦ ሲቋቋም የግል ሬዲዮ ጣቢያ እንደሆነ ተገልጾ የነበረ ሲሆን አሁን በባለቤትነት ትልቁን ድርሻ የያዘው ግን ዋልታ ኢንፎርሜሽን ማዕከል እንደሆነ ይታወቃል። ብስራት ኤፍኤም እና አባይ ኤፍኤምን ጨምሮ አሁን ወደ ገበያ ለመግባት የመጨረሻ መሰናዶ እያደረጉ የሚገኙ ሶስት ኤፍኤም ጣቢያዎችን መንግስት በእጅ አዙር ቁጥጥር እንደሚያደርጋቸው ተነግሯል። በ1957 የአፍሪካ አንድነት ድርጅት ምስረታን አስመልክቶ ስርጭት የጀመረው የኢትዮጵያ ቴሌቪዥን ድርጅት በጥቁርና ነጭ ቀለም ለ20 ዓመታት ዝግጅቶቹን ያቀረበ ሲሆን 10ኛ የአብዮት በዓልና የኢሰፓ ምስረታ ምክንያት በማድረግ በ1976 ባለቀለም ስርጭቱን እንደጀመረ ይነገራል። በ20 ኢትዮጵያውያንና በአምስት እንግሊዛውያን ጥምረት ስርጭት የጀመረው አንጋፋው ኢቲቪ ወይንም ኢቢሲ በአሁኑ ሰዓት የሬዲዮ ዘርፉን ጨምሮ ከ2000 በላይ ሰራተኞች አሉ ሲል ዋዜማ ሬዲዮ ዘግቧል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።